ቅዱስ አሐዱ አምላክ አሜን። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በፈጣሪዬ በመድኃኒቴ ደስ ይላታል። የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 46 እና 47። እንደ ፈቃዱ በዚህ በተቀደሰ ስፍራ፣ በዚች በተቀደሰች ሰሙን በእግዚአብሔር ፊት በእግዚአብሔር ደጅ በፊቱ እንድንቆም፣ እንድናመሰግነው፣ ስሙን እንድንጠራ የፈቀደልን አምላካችን እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ። ለዚህች ዕለት ለዚህ ሰዓት ዕለታቱን ሳምንታቱን አሳልፎ ከእመቤታችን ከቅድስት ድንግል ማርያም ከቅድስት ኪዳነ ምሕረት በረከት እንድንሳተፍ፣ ጸጋ ክብር እንድንጎናጸፍ፣ በእኛ ምኞት በእኛ ፍላጎት ሳይሆን በእርሱ ቸርነት ለዚህ ዕለት ለዚህ ሰዓት ስላደረሰን የአምላካችን እግዚአብሔር ስሙ ይክበር ይመስገን። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል። ይህ ሁል ጊዜ በጸሎት የምንደግመው ጸሎተ እግዝእትነ ማርያም ብለን ዘወትር የምንደግመው የእመቤታችን ከልቧ የፈለቀ ምስጋና፣ ዝማሬ፣ ጸሎት፣ ትንቢት እጅግ ለአንደበታችን የሚጣፍጥ፣ ከብዙ ጭንቀት ከብዙ ሐሳብ የምናርፍበት፣ ስሟን ጠርተን ምሕረት የምናገኝበት፣ የልቡናችን የአንደበታችን ጸሎት ምስጋና ነው። ይህንን የእመቤታችንን ምስክርነት ቀረብ ብለን በነገረ መለኮት እይታ ነፍሴ እግዚአብሔርን ታከብረዋለች ስትል ምን ማለቷ ነው? መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ደስ ይላታል ስትል ምን እየነገረችን ነው? ምን እያስተማረችን ነው የሚለውን እግዚአብሔር በፈቀደልን መጠን ብዙ አባቶች ሊቃውንት አስተምረውናል። ሰሞኑን በሱባኤው የእግዚአብሔርን ቃል ስንሰማ ስናመሰግን ነው የቆየነው። ጥቂት ብዙ ሰዓትም አልወስድም። እግዚአብሔር እንድንሰማው የወደደውን ለማስታወስ ወደ ልቦናችን ለማቅረብ ወደ ሕሊናችን ለማምጣት እሞክራለሁ። ይሄ ደጅ ጥናት ነው። በእግዚአብሔር ደጅ ወድቃችኋል። ይህን ሰሞን በዚህ ብርድ ደግሞ እንጦጦ ተራራ ላይ ለየት ይላል። እጽዋቱም በዙሪያው ስላሉ ቦታውም ከፍ ስለሚል ቅዝቃዜ ነው፣ ክረምት ነው፣ ዝናብ ነው። ግን ጥርሳችሁን ነክሳችሁ ቁሩንም ታግሳችሁ በእመቤታችን ደጅ ፊት ወድቃችኋል። ወጣቶች የሆንን የግል ችግሮች አሳስበውን አስጨንቀውን የስራ ሁኔታ፣ የትዳር ጉዳይ እንደየደረጃችን እንደየህይወታችን ያስጨነቁንን ያሳሰቡንን ለእመቤታችን ለመንገር፣ ጎልማሶች ያው ጉልምስና የኃላፊነት እድሜ ስለሆነ የቤተሰቦቻችን ነገር ያሳስበናል፣ የልጆቻችን ነገር ያስጨንቀናል። ወላጆችም የወላጆቻቸው ነገር፣ ልጆችም የወላጆቻቸው ነገር ያሳስባቸዋል። እንዴት ነው የምታደርጊው እባክሽ እመቤቴ የልጄን ነገር የሚሉ የቤታቸውን ገበና የውስጣቸውን ጓዳ በውስጥ በአፋ ለምታውቅ በሰውነታችን በአንደበታችን ላይ ለነገሰችው ለእመቤታችን ለመንገር፣ ከዛም አለፍ ብለው የሀገራቸው ጉዳይ ያሳስባቸዋል፣ ያስጨንቀናል። የመጣንበቱ ክፉ ስለሆነ መጥፎ ስለሆነ መለስ ብሎ ለማየትም ለማስታወስም የሚጋብዝ ስላለ ያለንበቱም ግራ ስለሚያጋባ ገና ስላልነጋ ደመናው ስላልተበተነ ፀሐይ ስላልወጣች የነገውም የሚታወቅ ነገር የለም። እንደ ስጋ እንደ ሰው እግዚአብሔር ነው የሚያውቀው እና የመጣንበቱም ደስ የሚያሰኝ አይደለም። አሁንም ያለንበቱም ዘመን ልብ የሚያርፍበት ደስ ብሎን በጎ ዘመን ቸር ዘመን መጣ ብለን ልጆቻችንን እንኳን ትምህርት ቤት ለመላክ የምንጨነቅበት ይገርም። አንድ እህታችን የዛሬ ወር ልጄ ዩኒቨርሲቲ ማትሪክ እንዲፈተን ለፈተና ስለሚቆይ እመቤቴ በሰላም አቆይተሽ ወደ ቤቱ ከመለስሽልኝ ጧፍ አበራለሁ ብላ የተሳለች እናት ነበረች። የሚገርም ነው። ልጅን ትምህርት ቤት መላክ፣ ዩኒቨርሲቲ መላክ ለ5 ቀን ለ6 ቀን ለአንድ ሳምንት ለመላክ ጭንቅ የሆነበት ይሄ መቼም በስለት በልመና በጸሎት የሚመጣ አልነበረም። ሌሎች የገዘፉ የከበዱ ነገሮች ነበሩ ደጅ የሚያስጠኑ እመቤታችን ፊት በግንባራችን ድፍት እንድንል የሚያደርጉ የሚያስጨንቁ ነገሮች ነበሩ። የማያስጨንቁቱ የሚያስጨንቅ የሆነበት ዘመን፣ የማያሳስበው የሚያሳስብበት ዘመን ማለት ነው። እና እመቤቴ እንዴት ነው የሀገራችን ነገር? እንዴት ነው የሕዝባችን ነገር? እንዴት ነው ይሄ ነገር? ይሄ ቀን መቼ ነው የሚያልፈው? የሚል እና ይሄ ደጅ ጥናት ነው። ወዴትም መሄድ አንችልም። ብዙ አማራጮች ያሉን መስሎን ነበረ ከዚህ በፊት። ያንንም ሞክረን ወደዚያም ሄደን ነበር። እንደዚህም እንደዚያም የሚሆን መስሎን ነበር፣ ግን አይደለም። አየናቸው፣ ሞከርናቸው፣ ሄድንባቸው። መንገዶቹ ሁሉ ወደ ገደል ወደ ገደል የሚወስዱ፣ ምርጫዎቻችን ሁሉ ወደ ከፋው ወደ ባሰው የሚያደርሱ ሆኑብን እና ከእግዚአብሔር በቀር መቼም ታጋሽ ስለሆነ ወጥተው ወርደው ቀምሰው ይምጡ ብሎ እንጂ ከእግዚአብሔር ቤት ውጭ መዳረሻ እንደሌለን እግዚአብሔር ያውቃል። ሲገባን እንድንመጣ ነው። አማራጮቻችን ሁሉ እንደማያስኬዱ ስናውቅ በእግርም በልብም ተካተን እቤቱ እንድንወድቅ ነው የሚታገሰን እንጂ ያውቃል። ከሱ ፈቃድ ከሱ መንገድ ውጭ ቤትም ማረፊያም መዳረሻም የለንም እና አሁን ሁሉም ነገር ወደ እግዚአብሔር ብቻ፣ ወደ ቤተ ክርስቲያን ብቻ፣ ወደ እመቤታችን ብቻ፣ ከእርሱ ብቻ ነው መልስ፣ ከእርሱ ብቻ ነው መፍትሄ የምንፈልገው። እና ይሄ ደጅ ጥናት ነው የሚገባ ትክክለኛው ቦታ፣ ትክክለኛው ሰዓት፣ ዘመኑ እያለቀ አዲሱን ዘመን ለመቀበል እያለን ባለንበት ዘመን ዋዜማ ትክክለኛ ቦታ እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት ደጅ እና ይሄንን ሱባኤያችንን ይቀበልልን። መውደቃችንን ተመልክቶ እንደ ግልም እንደ ቤተሰብም እንደ ማህበረሰብም እንደ ሀገርም የሚያስጨንቁንን ነገሮች እግዚአብሔር አምላክ ይፍታልን። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በአምላኬ ደስ ይላታል፣ ሐሴት ታደርጋለች። የሚገርም ነው። እግዚአብሔርን ያከበረች ነፍስ መንፈሷ ሐሴት ያደርጋል፣ ደስ ይላታል። ይህ መንፈሳዊ ደስታ፣ መንፈሳዊ መመሰጥ፣ ከመላእክት ዓለም መግባት፣ ከቅዱሳን ኅብረት መሳተፍ እና ሰማይ ሰማይ መሽተት፣ የገነት መዓዛ፣ የቅዱሳን መንደርን ማየት፣ እነዚህ ነፍስ የራሷ ግብር አላት እንድትፈጽም የሚጠበቅባት። መንፈስ ደግሞ ውጤት ነው፣ ስኬት ነው፣ መዳረሻ ነው። ወገኖች እመቤታችን ናት። የእሷን ሕይወት የእሷን ምስክርነት ከዚህ ከንጹሕ ልቧ የፈለቀውን ምስክርነት እመቤታችን ናት የምታስተምረን።
እና ነፍሴ እግዚአብሔርን ታከብረዋለች ብላ፣ መንፈሴ በመድኃኒቴ በአምላኬ ደስ ይላታል ብላ፣ ያዳነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው ትለናለች። የሚገርም እኮ ነው። እመቤታችን እኮ ናት ስለ ልጇ እግዚአብሔርነት፣ ስለ መድኃኒታችን ስለ አምላካችን ስለ ኢየሱስ ክርስቶስ እግዚአብሔርነት የምትነግረን። የእግዚአብሔር አብ ልጅ የእርሷ ደግሞ የድንግል ማርያም ልጅ ስለሆነ መልአኩም እንደዛ ነው የነገራት። የእግዚአብሔር ልጅ ነው፣ ከሦስቱ ቅዱስ አንዱ ቅዱስ ነው፣ መንፈስ ቅዱስ ይጸልልሻል ብሎ ያበሰራት መልአኩ የነገራት ያ ቃል በእርግጥም ያመነች የተፈጸመላትም ስለሆነ ብጽዕትም ስለሆነች መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መሆኑን ትነግረናለች። ዓለምን ወደ ሕልውና ያመጣ፣ ሰማይና ምድር በእግዚአብሔር ቃል ጸኑ ስለሚለን ያ ዓለም የተፈጠረበት ቃል፣ ፍጥረታት ሁሉ ወደ ሕልውና የመጡበት ቃል መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው። በዚህ በእመቤታችን ጸሎት ውስጥ ሶስት ነገር እናያለን። አንዱ ትውልድ ሁሉ ብፅዕት ይሉኛል ትንቢት ነው። ትንቢት ነው እና የታደለ ትውልድ ያመሰግናታል። የገባው የእመቤታችን ፍቅር ጣዕም የተረዳው ሲያመሰግናት፣ ብፅዕት ሲላት፣ ሲያከብራት ይኖራል። እመቤታችንን አለማመስገን፣ አለማክበር አለመታደል ነው፣ እርግማን ነው ወገኖች። ሁለተኛው ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓል። የእግዚአብሔርን ስራ። ምክንያቱም ትውልድ እሷን ብፅዕት የሚልበት ምክንያት ብርቱ ስራ፣ ታላቅ ስራ፣ ዓለምን የማዳን ስራ፣ እርግማንን ወደ በረከት፣ ሞትን ወደ ሕይወት የመለወጥ ስራ፣ ምድራዊነትን ወደ መንፈሳዊነት የማድረግ ስራ፣ ድንቅ ስራ፣ ታላቅ ስራ በእኔ አድርጓል ብላ የመሰከረችው። ሶስተኛው ስጋን በመዋሃዱ የሁሉም ገዢ መሆኑን ነው የመሰከረችው። ይገርማችሁ፣ ለሚፈሩት፣ ለትዕቢተኞች፣ ለገዢዎች፣ ለትሑታን፣ ለተራቡት፣ ለባለጠጎች ሁሉ ጌታቸው እንደሆነ ቢያምኑትም ባያምኑትም በትዕቢት ልቦናቸው ቢያብጥ ተራራ ቢያክል ይተነፍሳል፣ ይፈርሳል፣ ይወርዳል። ንጉስነቱ፣ ገዥነቱ፣ ገናናነቱ ለዘመናት የሚጸና ጊዜያዊ አይደለም። የምድርም የሰማይም የፍጥረት ሁሉ ገዢ እርሱ ስለሆነ የዚህ ሁሉ ገዢ መሆኑን እመቤታችን ስትመሰክር እናያለን። ስለዚህም እግዚአብሔርን ስናመሰግን፣ መድኃኒታችንን ኢየሱስ ክርስቶስን ስናመሰግን ይህንን የእመቤታችንን ምስክርነት ይዘን አምነን ነው። ነፍስ እንዴት ነው እግዚአብሔርን የምታከብረው? ወገኖች፣ ነፍስን ሰውነትም ብለው ይተረጉሙታል። ግዕዙን ወደ አማርኛ ሲመልሱት ሰውነቴ እግዚአብሔርን ታከብረዋለች ብለው ይተረጉሙታል። መንፈሴ የሚለውን ልቤም ብለው ይገልጹታል። መንፈሳዊነትን ከልብ ጋር፣ መንፈሳዊነትን ከንጽሐ ልቡና ጋር፣ መንፈሳዊነትን ከፍጹምነት ጋር ስለሚያያዝ ማለት ነው። በሰውነታቸው እግዚአብሔርን የሚያከብሩ በመንፈሳዊነት ሐሴት ያደርጋሉ። ይህንን በተደጋጋሚ በአጽንኦት እንናገራለን ወገኖች። ብዙዎች በስጋ እንደተፈጠርን ተመልሰን በስጋ እንደምንቀር ያስባል። አይደለም። ሰውነት አለን፣ ስጋ አለን። ደግሞም ፈቃድ ያላት አዋቂ የሆነች የምትገዛ ደግሞ ነፍስ አለች። በነፍስ እግዚአብሔርን ማክበር ማለት ፈቃዳችንን ከፈቃድ እግዚአብሔር ጋር አንድ ማድረግ፣ መንፈሳችንን እውቀታችንን የእግዚአብሔር እውቀት ስናደርግ እና እግዚአብሔር ዓለምን እንደሚገዛ የሚታየውንም የማይታየውንም ሁሉ እንደሚገዛ፣ እንደሚመግብ፣ እንደሚጠብቅ በእግዚአብሔራዊ ስልጣን፣ በእግዚአብሔራዊ ኃይል፣ በእግዚአብሔራዊ ኃላፊነት ስንመላለስ የነፍስ ፈቃዳችን ከእግዚአብሔር ፈቃድ ጋር ሲዋሃድ ወገኖች፣ ያን ጊዜ እግዚአብሔርን ከፍ ከፍ እናደርገዋለን፣ እንመሰክረዋለን፣ እንገልጠዋለን። አግዝፈን አጉልተን አድምቀን እንመሰክራለን። ዛሬ ከዚህ በፊትም በብራዚል፣ አሁን ደግሞ በቅርብ በዚህ በፈረንሳይ በፓሪስ የይሁዳን መንገድ የተከተሉ በአይሁድ ግብር የተገኙ የመድኃኒታችንን የኢየሱስ ክርስቶስን የባህሪ አምላክነት፣ እግዚአብሔርነት፣ አዳኝነት ያላመኑ ያልተቀበሉ በዓለም ፈቃድ በሥጋ ፈቃድ የወደቁ የሚናገሩትን የሚያደርጉትን ሰምተናል፣ አይተናል። እኛ ግን አምላካችንን መድኃኒታችን ኢየሱስ ክርስቶስን እናውቃለን፣ እንወደዋለን፣ እናከብረዋለን፣ ከፍ ከፍ እናደርገዋለን። ለዚህም ነው በጸሎታችን ሁልጊዜ እናከብረሃለን፣ አብረን እንበል፣ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍም እናደርግሃለን፣ እንገዛልሃለን። ይህ የኛ የአባቶቻችን ትምህርት ነው። እርሱን እያመለክን እየመሰከርን መኖር የኢትዮጵያውያን ሀብታችን ነው። ትናንትናም የጎበኘን ዛሬም የማይተወን ነገም ተስፋ የምናደርገው እርሱ ብቻ ስለሆነ፣ ስለዚህ በእርግጥ እግዚአብሔርን የምናምነው ከሆነ በፈቃዳችን በግብራችን እና በሐሳባችን፣ አእምሯችን፣ ሐሳባችን ወይንም አመለካከታችን በመንፈስ ቅዱስ የተቃኘ፣ የእግዚአብሔርን ቃል የሚሰማ፣ ለእግዚአብሔር የሚንበረከክ፣ አንደበታችን የእሱን ስራ የሚመሰክር፣ ግብራችን የእሱን ግብር የሚገልጥ፣ የሚያስረዳ፣ ይሄ ሲሆን እንደ እመቤታችን እንደ ቅድስት ድንግል ማርያም ነፍሴ እግዚአብሔርን ታከብረዋለች። እመቤታችንን ነው የምንመስለው። ልጆች እናታቸውን መምሰል አለባቸው። መንገዷ መንገዳችን ነው። ፈቃዷ ፈቃዳችን ነው። ምርጫዋ ምርጫችን ነው። ውሳኔዋ ውሳኔያችን ነው። ነገር ግን በዚህ ሐሳብ፣ በዚህ ንግግር፣ በዚህ ግብር ካልተገኘ፣ ልብ አድርጉ። አንድ ሰዓሊ የንጉሥን ስዕል ሲስል ከፍ አድርጎ ይስላል። አድምቆ አጉልቶ በየአደባባዩ እንዲታይ አድርጎ ይስለዋል። ምክንያቱም የስዕል ሙያ በትክክል የንጉሡን ስዕል በትክክል ከማስቀመጥም አልፎ ያጎላዋል፣ ያገዝፈዋል። እና ሁሉም ሰው ከሩቅ ይመለከተዋል፣ በመልክ ያውቀዋል። እኛም በእግዚአብሔር መልክ በእግዚአብሔር አርአያ የተፈጠርን። ኑ ሰውን በመልካችንና በአርአያችን እንፍጠር። እግዚአብሔርን ነው የምንመስለው። ቀድሞ ከመውደቁ በፊት የነበረው አዳም የእግዚአብሔር መልክ፣ የእግዚአብሔር ግርማ፣ የእግዚአብሔርን ሞገስ የተጎናጸፈ፣ ከፍ ያለ፣ ፍጥረት ሁሉ የሚንበረከክለት፣ እንስሳዎች ሁሉ የሚሰግዱለት የምድር ንጉሥ ነው የነበረው፣ ንግሥት ነው የነበረችው። አባታችን አዳም፣ እናታችን ሔዋን። ወደቀ፣ ትእዛዝ አፈረሰ፣ ክብር ጸጋው ተገፈፈ፣ ወረደ፣ አቅሙን አጣ፣ ፍሩ ሆነ፣ ድንጉጥ ሆነ። እንስሳዎች የሚያሳድዱት የሚነክሱት ሆነ። ራሱን የሚሸሽግበት ቅጠል ውስጥ መግባት የሚፈልግ ሆነ። እንደዚህ ነው። በዚህ ብቻ አልበቃም። ልጁ ቃየል ንጹሕ ወንድሙ አቤልን ገደለው። ደም መፍሰስ ጀመረ። በሰናዖር የዓመፅ ግንብ መገንባት፣ የእግዚአብሔርን ዓይን መውጋት የሚፈልግ ትውልድ ደግሞ መጣ። ቀጠለ። ፌርዛውያን፣ አሞናውያን፣ ኢያቡሳውያን፣ አማሌቃውያን በቃ በሰረገላ በጦር መዋጋት፣ እርስ በርስ መተላለቅ፣ መጋደል ሆነ። መሬት በበደል ደም፣ በግፍ ደም የምትጨቀይ ሆነ። ይሄ የብሉይ ኪዳን ዘመን የሰው ልጅ የወደቀበት፣ ጸጋ ክብሩን ያጣበት እና በመርገም በፍዳ የተገኘበት፣ የሚገርም ነው። አሁን ያለነው በአዲስ ኪዳን ዘመን ላይ ነው ያለነው። መሬት በክርስቶስ ደም የታጠበችበት፣ የጸዳችበት፣ ከርኩሰት የታጠበችበት ዘመን፣ ምሕረት፣ ሰላም፣ እርቅ ለሰው ልጅ የታደለበት፣ ከምድር አልፎ ከመላእክት ጋር አንድ የሆነበት፣ ስጋው ከመለኮት ጋር የተዋሃደበት፣ ስጋው በእግዚአብሔር ቀኝ ዙፋን የተቀመጠበት ዘመን ላይ ነው ያለነው ወገኖች። ግን በዳነ ዘመን ውስጥ ያለን አንመስልም። እግዚአብሔር ያዳነው ምሕረትና ሰላም የታደለበት፣ እርቅ የተፈጸመበት፣ ግፍ ነውር የተወገደበት ዘመን ላይ ያለን አንመስልም። በጣም ነው የሚያሳዝነው። በምሕረት ዘመን ውስጥ በመርገም መገኘት፣ በተፈወሰ ዘመን ውስጥ ባለ ደዌ ሆኖ መገኘት፣ በሰላም ዘመን ውስጥ ጦርነት ውስጥ መገኘት፣ አምላክ የሰው ልጅን ሁሉ ይቅር ባለበት፣ በደላችንን በደመሰሰበት፣ ሞትን ባስቀረበት ዘመን ውስጥ በቂም በበደል በተንኮል በግፍ ውስጥ መገኘት በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው በእውነት። እና እግዚአብሔር ትእዛዙን ስናፈርስ ወረድን፣ ወደቅን። አሁንም እንደዛ ነው። ኃጢአት ስትሰሩ ይደቃል ውስጣችሁ፣ ይደክማል ወገባችሁ፣ አቅም ነው የምታጡት። ሌብነት አቅም ያሳጣል፣ ስም ያሳጣል፣ ዘረኝነት ያጠባል፣ መንደር ውስጥ ይቀጣል። ተፈጥሯዊ ጠባይ በተፈጥሯዊ ጠባይ ሰው ሕፃን ልጅ ነበር መጀመሪያ፣ እናቱ እግር ስር ነበር ድክ ድክ የሚለው። እግር አወጣ፣ ከቤቱ ወጥቶ ጎረቤት መሄድ ጀመረ። ከዛም ጠነከረ፣ ትምህርት ቤት መሄድ ጀመረ፣ ጓደኞች አፈራ። ከዛ ደግሞ ዩኒቨርሲቲ ገባ፣ ሌላ ክፍለ ሀገር ሄደ። እንደዚሁም እየሰፋ እንደ ሀገር ደግሞ ወደ ውጭ ሀገር ሄደ። ሀገርን ወክሎ በአንድ መስሪያ ቤት ለሀገር ተወካይ ሆኖ ዓለም አቀፍ መድረክ ላይ ስለ ሀገር የሚሞግት፣ ስለ ሀገር የሚከራከር ሰው ሆነ። እየገዘፈ እየገዘፈ ሄደ። ልብ አድርጎ ይሄን ሰው እንዴት ነው ይሄንን እንደ ዓለም አቀፍ የገዘፈውን ሰው አውርደን አጥበን እንደገና ወደ መንደር ወደ አንድ ቀዬ ልንከተው የምንችለው? ከተፈጥሮ ጋር መቃረን ነው። ከመላንበት ከሰፋንበት በተፈጥሮ ያለ ስለ ክርስትና አይደለም። እንደ ክርስቲያንማ ወጣን፣ ኩላዊት ተባለች ኦርቶዶክስ ተዋሕዶ የዓለም ሃይማኖት። ከምድር ወጥተን ሰማይ ገብተን ከእናትና ከአባት ልጅነት ተላቀን የእግዚአብሔር ልጆች ተብለን ቁመታችን ከምድር እስከ ሰማይ ድረስ የገዘፈ ረጅም ነው እኮ የክርስቲያን ቁመቱ። ምድር ነው እግሩ የሚረግጠው፣ ጭንቅላቱ ልቡ ሰማይ ነው። በሰማይ የሀሉ ልበክሙ እንደሚለው ዲያቆን ረጅም ነው እኮ ሰውነታችን፣ ግዙፍ እኮ ነው ማንነታችን። እግዚአብሔርን የሚመስል እኮ ነው መገለጫችን። እንዴት ከዛ ሰማይ ከረገጠ ማንነት በዚህ ያህል መጠን ከሰፋ ከትልቅ መንፈሳዊ ምላት ወርደን ጠበን እንደገና ወደዚያ ወደ መንደሩ ተመልሰህ እንዳትገባ እኮ ነው ያለው ጌታችን። ያንን አይነ ስውር ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ አድነኝ፣ አድነኝ እያለ ከኋላ ተከተለ። ደቀ መዛሙርቱ እየገፈተሩት ሄዱ፣ አለፉ። ጌታችን ግን የማያልፈው ልመና፣ ዝም የማይለው ጸሎት ስለሆነ ዞር አለ።
ምን እንዳደርግልህ ትወዳለህ? አይ ዘንድ፣ አይ ዘንድ ጌታ ሆይ። ዳሰሰው። እግዚአብሔር አምላክ እንደዚሁ ሀገራችንን፣ ቤታችንን፣ ሰውነታችንን እንደዚሁ ይዳስልን። ዳሰሰው እና ምን ይታይሃል አለው። ሰዎች እንደ ዛፍ ሲንቀሳቀሱ ይታየኛል። አይቷል፣ ግን ደግሞ አላጠራም። እና አዎ ሰውም ይንቀሳቀሳል፣ እጽዋትም ይንቀሳቀሳሉ። ግን ለየቅል ነው መንቀሳቀሳቸው። ሰው ከቦታ ወደ ቦታ ነው፣ እጽዋት ደግሞ ባሉበት ነው የሚንቀሳቀሱት። ስለዚህ የገባው ነገር አለ፣ ግን ደግሞ አልለየም፣ አላጠራም። እና መድኃኒታችን ኢየሱስ ክርስቶስ ዳግመኛ ዳሰሰው። አሁንስ ምን ይታይሃል? ጌታ ሆይ፣ ሁሉም ነገር ጥርት ብሎ ይታየኛል አለ። የእግዚአብሔር ስም የተመሰገነ ይሁን። ይሄ ነው ማለት ለስጋ ለጊዜው በስጋ ታውሮ የነበረው ዓይኑን ነው የፈወሰው። ምናልባት ብዙዎቻችን አይናማ ነን። በስጋ ዓይናችን ማየት ከሚችለው በላይ ግን ሕይወትን፣ እውነትን አጥርቶ ማየት፣ የሕይወት ትርጉምን ምንነት በትክክል መረዳት፣ የዚህ ዓለም ምንነትን፣ የመጣንበትን ምክንያት፣ አምላክ ሰው የሆነበትን ምክንያት፣ ከድንግል የተወለደበትን ምክንያት፣ የዚህ ዓለም መጨረሻ፣ የሰው ልጅ የሕይወት ጉዞ የመጨረሻ መዳረሻ ምንድን ነው ብሎ እውነትን ሕይወትን ከመጻሕፍት ከሊቃውንት ፈልጎ መረዳት፣ ማየት፣ ጥልቅ ተመልካች፣ ሰፊ ግንዛቤ ያለው ሆኖ መገኘት፣ ከእግዚአብሔር መማር አይበልጥም? አይበልጥም? ከሰውም እንኳን ተምሮ ዲግሪ ያገኘ ማስተርሱን የያዘ ተብሎ ክቡር ክቡር ነው፣ ክብሩ ጥቅሙ ይባላል። ከእግዚአብሔር መማርስ እንዴት አይነት ክብር ነው! እንዴት አይነት ጥቅም ነው! አይበልጥም? ተኝታችኋል መሰለኝ፣ ተኝታችኋል። አይበልጥም? እና መድኃኒታችን ከፈወሰው በኋላ ተመልሰህ ተመልሰህ ወደ መንደሩ እንዳትገባ፣ ወደዚያ ወደ ታወርክበት፣ ጥገኛ ወደ ሆንክበት፣ ወደምትለምንበት፣ ወደ ወደክበት እንደገና ተመልሰህ እንዳትገባ። እንዴት ሰው እንደገና ካየ በኋላ እንዴት አይነ ስውርነትን ይመርጣል? እንዴት ከነጻ ከታጠበ ነጭ ከተጎናጸፈ በኋላ እንደገና ጭቃ አንስቶ ላዩ ላይ ራሱን ያሳድፋል? እንዴት ዓይኑ ከበራ በኋላ፣ ብርሃንን ከተጎናጸፈ በኋላ፣ ምሕረትና ጽድቅ ከዘነበለት በኋላ መልሶ እንደገና መርገምን፣ ውርደትን እንዴት መልሶ? ይሄ አእምሮን ማጣት ነው። አዎ፣ አእምሯቸው የታመሙ ወንድሞቻችን እህቶቻችን ናቸው። በየቆሻሻው በየቱቦ የሚሄደውን ቆሻሻ እያነሱ ላያቸው ላይ የሚያደርጉ። እና እኛም ታመናል። ከተፈወስን በኋላ ደዌን ፈልገናል። ዓይናችን ከተገለጠ በኋላ ዓይነ ስውርነትን መርጠናል። ራሳችንን በጦር ወግተን አለማየትን መርጠናል። በምሕረት ደጅ በመርገም ውስጥ መኖርን ፈልገናል። እና ከዚህ ተላቆ ከፍ ይል ዘንድ ሐዋርያው ቅዱስ ጳውሎስ እንደተናገረው እርሱም የማይታይ አምላክ ምሳሌ ነው ይላል። ማን? መድኃኒታችን ኢየሱስ ክርስቶስ። የማይታይ አምላክ ፍጹም ምሳሌ፣ ፍጹም መልኩ እሱ ነው ይልና የሚታዩትንና የማይታዩትንም ዙፋናት ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። የሚገርም ነው። ሁሉ በእርሱና ለእርሱ ተፈጥሯል። ክብር ምስጋና ለእርሱ ይሁን። የእግዚአብሔር ልጅ ሁሉ በእርሱ ነው የሆነው፣ ያለ እርሱ አንዳች የሆነ የለም። ማን? መድኃኒታችን ኢየሱስ ክርስቶስ። የእግዚአብሔር ፍጹም መልኩ እርሱ ነው ይላል እና ለካ እግዚአብሔር ሰውን በመልኩና በአርአያው ፈጠረ ሲል በመድኃኒታችን በኢየሱስ ክርስቶስ መልክ ነው የተፈጠርነው ማለት ነው። ፍጹም መልኩ እሱ ነው። እሱ ፍጹም የእግዚአብሔር የባህሪ ልጁ፣ በክብር የሚተካከለው፣ በዘመን የማይቀድመው ወይም የማይከተለው፣ አባቱ አብን መስሎ አህሎ የተወለደ፣ እርሱም እንደነገረን እኔን ያየ ሁሉ አብን አይቷልና በመካከላችሁ እያለሁ አታውቀኝምን እንዳለ በሥጋ የተገለጠ እግዚአብሔር ስለሆነ ሰውን በመልኩና በአርአያው ፈጠረው ካለ እንግዲህ እንደ እመቤታችን ነፍሴ እግዚአብሔርን ታከብረዋለች እንዳለችው በነፍስ እግዚአብሔርን ማክበር ማለት መድኃኒታችን ኢየሱስ ክርስቶስን ንጉሣችንን ስለን አድንቀን ከፍ አድርገን በሩቅ እንዲታይ ሆነን ማንሳት ነዋ፣ መግለጥ ነዋ፣ ማሳየት ነዋ። ይሄ ነው በነፍስ እግዚአብሔርን ማክበር ማለት፣ ሌላ አይደለም። ክርስቲያን ማለት ክርስቶስ ማለት ነው። እሱ ነው መልካችን፣ እሱ ነው ደምግባታችን፣ እሱ ነው ምግባችን፣ መጠጣችን እሱ ነው። የሰውነት ጥግ መለኪያችን፣ ማንን እንምሰል፣ እንደ ማን እናስብ፣ እንደ ማን እንናገር፣ እንደ ማን እንስራ ስንል መለኪያችን መድኃኒታችን ኢየሱስ ክርስቶስ ነው ወገኖች። እና ያ ጎበዝ ሰዓሊ በደንብ አድርጎ ስሎ በደማቅ ቀለም ከፍ ባለ አጉልቶ አግዝፎ እንደሚያሳየው ሁሉ ጎበዝ እውነተኛ የተዋህዶ ልጅ፣ እውነተኛ የክርስቶስ ተከታይ አይደለም ወገኖቼ። ክርስትና በዓል አይደለም። እንዲህ በቀጤማ በወይታ እንደ ባህል፣ እንደ ማህበራዊ ልማድ፣ እንደ አካባቢ ስርዓት አይደለም። እውነት ነው ክርስትና። ክርስቶስ ነው ክርስትና። ክርስቶስን በልብ ማተም ነው መንፈሳዊነት። የእግዚአብሔር ልጆች የእግዚአብሔር ልጅነትን መልክ ይዞ መገኘት ነው ማንነት። ማለፍ ነው። የሚበልጠውን ይዞ መገኘት ነው። እንዴት ይሆናል? የ7 ዓመትም ልጅም ጾሞ፣ እኛ የ30ዎቹም የ40ዎቹም የ50ዎቹም ጾመን አንድ አይነት ጾም እንዴት ይሆናል? ትንሽ ልክ እንደ እድሜያችን ከ elementary ወደ high school፣ ከ high school ወደ ዩኒቨርሲቲ፣ ከዛ ደግሞ specialize ምናምን እያደረግን እኮ በትምህርት እውቀት ከፍ ከፍ እያልን ነው እየሄድን ያለን። በእድሜም ከልጅነት ወደ ወጣትነት፣ ከወጣትነት ወደ ጎልማሳነት፣ ከጎልማሳነትም ወደ አረጋዊነት ከፍ አልን እኮ። ልክ በዛው ልክ በመንፈሳዊነትም ከፍ ማለት። የ7 ዓመት ልጅ ከሚጾመው ጾም እኩል አይደለም የ30 ዓመት፣ የ40 ዓመት። ሂድ ትንሽ ገፋ አድርገው። እድሜህ፣ ደረጃህ፣ አቅምህ በሚፈቅደው ተላቀቅ፣ ደግሞ ወደሚበልጠው ክብር ተሻገር። መጾም እኮ ሰውነትን መግራት ነው። መስገድ እኮ ጉልበትን ለእግዚአብሔር ማስገዛት ነው። ኃይል አቅም እንደሌለህ ውስጥህን መስበር ነው። አንተ ነህ አምላኬ ማለት እኮ ነው። ድፍት ብለህ የምትሰግደው? ሰውነትን ለመግራት ነው። ትዕቢተኝነትን ለማውለቅ ነው። እኔ ነኝ ፈላጭ ቆራጭ ከሚል ትንሽ በተሾምን ቁጥር ሁሉን ማድረግ የምንችል መስሎን በሰዎች ላይ እስከ መፍረድ ግፍ እስከ መስራት የደረሰው ያ የትዕቢት ልብን ለማውለቅ እኮ ነው የምንሰግደው። ከፍ ያለውን ልብ ዝቅ ለማድረግ ነው። ከዛስ ዝቅ ካለ በኋላስ፣ ከተገራ በኋላስ፣ ትህትናን ገንዘብ ካደረግንስ በኋላ ተሻገር፣ ከፍ በል፣ ወደ ተራራው ውጣ። እንደዛ እኮ ነው ያለው ሙሴ። ወደ ደብረ ሲና ተራራ ገና ቀረብ ሲል የእግርህን ጫማ አውልቅ፣ ከነ ቆሻሻ ከነ ጭቃ እዛም እዚህም ከረገጥክበት ጫማ ጋር እዚህ የተቀደሰው ተራራ ላይ ልትወጣ አይገባም። አውልቅ፣ አውልቅ። መጾም ማለት የሥጋ ፈቃድን ማውለቅ ማለት ነው። መጾም ማለት ስጋዊነትን፣ ስሜታዊነትን ማራገፍ ማለት ነው። ለስጋ ፈቃድ ስንገዛ ስሜት ሲጋልበን መብላት መጠጣት ብቻ ሲሆን ፈቃዳችን ፍየሎች፣ አሳማዎች እስማ ከዚህ ዘውረን ግን የወንጌል ቃል ነው። ይገርማችኋል። አሳማ ዝም ብሎ የሚያግበሰብስ ቆሻሻውንም ንጹሕንም የሚበላ ያደፈ ሰውነት። ለዚህ ነው እርኩስ ነው ሰውነቱ፣ እርኩስ ነው። የደዌ ምንጭ ነው አሳማ። እንደዛ ነው። መብላት መብላት ብቻ፣ ህንፃ ሲያዩ መብላት መብላት፣ ሲሾሙ መብላት መብላት፣ ዓይናቸው እስከ አፋቸው ድረስ ብቻ የሚመለከት ሩቅ ማየት የማይችሉ የማይሻገር ሕሊና እና በእንዲህ አይነት ግብር ውስጥ የሚገኝ እግዚአብሔርን ማክበር አይችልም። ክርስቶስ በእሱ አይገለጥም። የአባቶቹ ልጅ አይደለም። የድንግል ማርያም ልጅ አይደለም። እመቤታችን በነፍሷ እግዚአብሔርን ያከበረች አጉልታ አግዝፋ ያሳየች ፈቃዷን ከፈቃደ እግዚአብሔር ጋር አንድ አድርጋ እውቀቷ በቤተ መቅደስ የነቢያትን ትንቢት እየሰማች ያንን ተስፋ እየጠበቀች ያደገች ግዛቷ እንደ ልጇ እርሱ ንጉሥ እሷም ንግሥት በዓለም ላይ በልብ በውስጥ በአፋ እንደ ስጋዊ ንግሥት አይደለች፣ እንደ ምድራውያን ነገሥታት አይደለም። መንፈሳዊ ንግስና የምትሸከም ንግሥት፣ የምትዳብስ ንግሥት፣ የቤታችን የጓዳችንን ሸክም የምትረዳ የምታቀልልን ንግሥት ብናመሰግናት ምስጋናዋ የማያልቅ ጥዑም የሚገርም አመስግነናት አይበቃንም። አዲስ እንደገና ይመነጫል። ያኛውን ሳንጨርስ አዲሱ ይመጣል። ያኛው ከአንደበታችን ገና ሳያልቅ ሌላ ጥዑም ምስጋና እንደገና አፋችንን ይሞላዋል። ለምን? ትውልድ ሁሉ ብፅዕት ይላት ዘንድ እግዚአብሔር በልብ አንግሷታል። በትውልዱ ላይ ሁሉ አንግሷታል። ንግሥት የድንግል ማርያም ልጆች አሳማዎች አይደሉም። ልብ አድርጉ። የድንግል ማርያም ልጅ ተኩላዎች አይደሉም። የድንግል ማርያም ልጆች ፍየሎች አይደሉም። የማይያዙ የማይጨበጡ ጠዋት ተናግረው ማታ የማይደግሙ አይደሉም። ስጋውያን አይደሉም። ነውረኛ አይደሉም። ከዓለም ፈቃድ ጋር የሚጋልቡ አይደሉም። ይሄ የእኛ መገለጫችን አይደለም። ቆሻሻ ነው። አውልቀን የምንጥለው ቆሻሻ እና ያ ሰዓሊ ከፍ አድርጎ እንዳጉልቶ እንደሚገልጸው እኛም በእግዚአብሔር ልጅ በመድኃኒታችን በኢየሱስ ክርስቶስ ቀድሞም የተፈጠርን ኋላም ያዳነን አሁንም ዛሬም ነገም የምናከብረው። በባህሪው አናከብረውም። ባህሪው ክቡር ነው። እኛ ልንገልጠውም አንችልም። እግዚአብሔር ያለና የነበረ ተብሎ የሚጠራውን ይሄ ዓለም ሳይፈጠር ዓለምንም አሳልፎ የሚኖር የገነነ ያንን እግዚአብሔራዊ ማንነትን እኛ ልናከብረው አንችልም። ባህሪው ክቡር፣ አካላዊ መገለጫውን ግን እኛ ሰርተን ማሳየት፣ መግለጥ፣ መመስከር እንችላለን። በሰማይ ያለ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። በቅድስና፣ በፍቅር፣ በትህትና፣ በርኅራኄ በዚህ ክርስቶስን ማክበር መግለጥ እንችላለን። ይህንን ማድረግ ካልቻለን እግዚአብሔር በእኛ ያዝናል። የንጉሱ መልክ የንጉሱ ግርማ እዚያው በቤተ መንግስቱ በዙፋኑ አለ። ሰዓሊው ስላጨማለቀው አበላሽቶ ስለሳለው የንጉሱ ውበት አይረግፍም። የንጉሱ ሞገስ አይረግፍም። ክብሩን አያጣም። እንደተከበረ እንደገነነ ይኖራል። እኛ ግን እንወቀሳለን፣ እንከሰሳለን። ወገኖች የእግዚአብሔር ክብር አይጎድልም፣ አይነጥፍም፣ አይወርድም። ቢወርድ እኛን ከፍ ለማድረግ ነው። ቅዱስ ዮሐንስ አፈወርቅ የእግዚአብሔር ልጅ ሰው እስከ መሆን ድረስ የዚህን ያህል ዝቅ ብሎ ካየኸው እመነኝ፣ አንተም የአዳም ልጅ የእግዚአብሔር ልጅ እንድትሆን ነው፣ ለሌላ ለምንም ዓላማ ምክንያት አይደለም ይላል። የሚገርም ነው። ስለምንም ምክንያት አምላክ ሰው አልሆነም። እኛን ከፍ ያደርገን ዘንድ ነው ዝቅ ያለው እና እመቤታችንን እንወዳታለን። ቀስተ ደመናችን እርሷ ናት። ተስፋችን እርሷ ናት። ወደ እግዚአብሔር መንግሥት የምንሻገርባት መሰላላችን እመቤታችን ናት። እንወዳታለን፣ እናከብራታለን። ስለዚህም እየተማጸናት ደጅ እየጠናናት እንኖራለን፣ እያመሰገናት እንኖራለን። ከዚህ ሁሉ በላይ ግን እርሷ ያደረገችው በሕይወቷ የእግዚአብሔርን ልጅ ያከበረችበትን በዚያ ደግሞ ግብር እንደመገኘት እመቤታችንን ማክበር፣ እመቤታችንን ደጅ መጥናት፣ እመቤታችንን ማመስገን የመሰለ ነገር የለም። ልጅ አባቱን ሲመስል እናቱን ሲመስል ነው ደስ የሚሰኘው፣ የሚያወርሰው፣ በልጁም የሚኮራ እሱ ነው መገለጫው። እና በዚህ እንድናገለግላት በዚህ ዘመን በሚበልጥ ትናንት ከመጣንበቱ ይልቅ ከዚህ በኋላ የምንሄድበቱ ስለሚበልጥ ካመንበቱ ይልቅ ሆነን የምንገኝበት ወቅት ላይ ስለደረሰ ወደ እግዚአብሔር ቤት መግባታችን አንድ ነገር ሆኖ መተከላችን ደግሞ ስለሚበልጥ መጥናታችን ስለሚበልጥ መስማታችን በመሆኑ ካልተገለጠ በቀር የእግዚአብሔር ልጆች ሆነን በምድርም በሰማይም መገኘታችን የማያስረግጥ ስለሆነ ይህንን እንድናስተውል ለማስታወስ ነው። ነፍሴ እግዚአብሔርን አይሰማኝም፣ ነፍሴ ታከብረዋለች፣ መንፈሴም በመድኃኒቴ በአምላኬ ደስ ይላታል። ይሄ መንፈሳዊ ሐሴት ነው። እዚህ ውስጥ የሥጋ ነገር የለም። እዚህ ውስጥ ምድራዊ ነገር የለም። መንፈሳዊ ሐሴት፣ ማህሌቱ ሐሴት፣ ሰዓታቱ በመንፈስ ቅዱስ የመሞላት፣ በምስጋና ማዕበል ውስጥ የመግባት እና ሰማያዊውን ጣዕም መንፈሳዊውን መዓዛ የመቅመስ ሐሴት የማድረግ ሕይወት ነው። እሱን ሐሴት ለማድረግ እግዚአብሔርን በፈቃዳችን፣ በእውቀታችን፣ በአገልግሎታችን ልናከብረው ይገባል። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን።